በአፋርና አማራ ክልሎች በጦርነቱ ምክንያት የወደሙ መሰረተ ልማቶችን መልሶ ማቋቋም የሚያስችል አሰራር መንግስት መዘርጋት እንደሚገባው ተነግሯል።
ከታህሳስ 25 አንስቶ ለተከታታይ 5 ቀናት በአፋርና አማራ ክልሎች የዲያስፖራው ማህበረሰብ ሲያደርገው የነበረውን ምልከታ ተከትሎ በተደረገ ውይይት ላይ እንደተገለጸው፣ በጦርነቱ ምክንያት ጉዳት የደረሰባቸውን የጤና፣ ትምህርትና መሰል ለማህበረሰቡ አገልግሎት ሲሰጡ የቆዩ ተቋማትን መልሶ በዘላቂነት ለመገንባት የሚያስችል አሰራር ሊኖር እንደሚገባ ተመክሯል።
በአማራና አፋር ክልሎች የደረሰውን ውድመት ለመመለስም በውጭም ሆነ በሀገር ውስጥ ያሉ ኢትዮጵያውያን ሊተባበሩ እንደሚገባም ተጠይቋል። ትዕግስት ብርሃኔ በዚህ ጉዳይ ላይ ተጨማሪ አላት።
ጠቅላይ ሚኒስትሩ 1 ሚሊየን ትውልደ ኢትዮጵያውያንንና የኢትዮጵያ ወዳጆች የልደት በዓልና ጥምቀትን በአገር ቤት እንዲያሳልፉ ያቀረቡትን ጥሪ ተከትሎ በርካቶች ኢትዮጵያ ገብተዋል። ይህን ተከትሎ ታዲያ የኢትዮጵያ ዲያስፖራ ኤጀንሲ ባዘጋጀውና ከታህሳስ 25 አንስቶ ለተከታታይ 5 ቀናት መነሻውን በአዲስ አበባ መስቀል አደባባይ አድርጎ በአዋሽ ሰመራ፣ ሎጊያ፣ ሚሌ፣ ጭፍራ፣ ካሳጊታ፣ ባቲ፣ ከሚሴ፣ አጣዬ፣ ሸዋሮቢት፣ ኮምቦልቻ፣ ደብረ ሲናና ደሴ ላይ ጉብኝት አድርጓል። ጦርነቱ በከፍተኛ ደረጃ ጉዳት ካስከተለባቸው እነዚህ አካባቢዎች በመገኘት የደረሰውን ውድመትና እንዲሁም ያሳደረውን ጫና በአካል በማየት መልሶ መገንባት የሚያስችል ጉልበት ለማሰባሰብ ይረዳቸዋል የተባለ ሲሆን፣ በቀጣይ በእነዚህ አካባቢዎች ለሚደረግ ሁለንተናዊ ድጋፍ ጉብኝት ሚናው ከፍተኛ ነው ተብሏል። በዚህም በአፋር በሽብር በተፈረጀው የህወሓት ቡድን የደረሰው ውድመትን አስመልክቶ በቀረበው ሪፖርት ቡድኑ ተቆጣጥሯቸው በቆየባቸው አካባቢዎች በተለያዩ የምጣኔ ሀብት አውታሮችና መኖሪያ ቤቶች ላይ በጥቅሉ ከ7.7 ቢሊዮን ብር በላይ የተገመተ ውድመት ማስከተሉ ተነግሯል።
ወደ የተለያዩ አካባቢዎች ላይ ሴቶችና ህጻናት ላይ ጉዳት ደርሷል። እናቶች ሞተዋል። ሴቶችም እንደዚሁ ተደፍረዋል። ህጻናቶች ጋሊኮማን እንኳን እንደ አብነት ብናነሳ ወደ 240 ሴቶች፣ ህጻናትና ሽማግሌዎች ላይ የጅምላ ጭፍጨፋን ፈጽመዋል ማለት ነው። እንደምታወቀው ከሌሊቱ 9 ሰዓት በከባድ መሳሪያ የታገዘ ጭፍጨፋ ፈጽሞ ጋሊኮማ ላይ በዛ ደረጃ የሰው ኃይል የዘር መጥፋት በሚመስል መልኩ ሊያደርስ ችሏል ማለት ነው። ከዛ እንደዛም ደግሞ በተለያዩ አካባቢዎች እንደዚሁም ያለው ወረዳ ላይ ከ85 ዓመት ጀምሮ ያሉ ሽማግሌዎችም በቤታቸው በተኙበት እንደዚሁ በተመታ በከባድ መድፍ ህይወታቸውን ያጡ አሉ።
ቡድኑ በክልሉ በቆየባቸው ጊዜያትም በከፈተው ጦርነት ከ1.3 ሚሊዮን በላይ ዜጎች ጉዳት ደርሶባቸዋል ተብሏል። ጦርነቱ አሁንም በቀጠለበት የምዕራብ ትግራይና አፋር ክልል አዋሳኝ ከተሞች ላይም አሁንም በርካታ ንጹሐን ጉዳት እየደረሰባቸው እንደሆነና እነዚህን ዜጎች ቡድኑ ከሚያሳድረው ተጨማሪ ጥቃት ለመጠበቅ አካባቢያቸውን በጊዜያዊነት እንዲለቁ እየተደረገ እንደሆነም ሰምተናል። በአፋር ጭፍራ በነበረው ጦርነት ሳቢያም ከቤት ንብረታቸው ተፈናቅለው ወኪ በተሰኘው ጊዜያዊ መጠለያ ውስጥ የሚገኙ ከ65 ሺህ የሚበልጡ ዜጎች ያሉበትን ሁኔታ በጉብኝቱ ለተሳተፉ ኢትዮጵያውያንና ትውልደ ኢትዮጵያውያን የቀረበ ሲሆን፣ እነዚህ ተፈናቃዮች በተቻለ ፍጥነት ወደ መኖሪያ ስፍራቸው መመለስ እንደሚገባም ተነስቷል። ዲያስፖራውም የተከሰተውን ጉዳት ለማቅለልና ለማገዝ የራሱን ድርሻ እንዲወጣም የተጠየቀ ሲሆን፣ ከድጋፍ በተጨማሪም ዘላቂ የኢኮኖሚ ለውጥ ለማምጣትም ኢትዮጵያውያኑና ትውልደ ኢትዮጵያውያኑ በክልሉ ባሉ የኢንቨስትመንት አማራጮች በመጠቀም እንዲያለሙ ተጠይቀዋል። በቀጣይ ደግሞ ጉብኝት የተደረገበት የደቡብ ወሎ አካባቢ ከታህሳስ 26 እስከ 28 ባሉት ተከታታይ 2 ቀናት ቆይታ የተደረገ ሲሆን፣ የህወሓት ቡድን ተቆጣጥሮ በቆየባቸው ደሴና አካባቢው ያሉ የጤና ተቋማትን፣ ትምህርት ቤቶች ላይ ዲያስፖራው ተዘዋውሮ ተመልክቷል። ከ70 ዓመታት በላይ አገልግሎት ሲሰጥ የቆየውና በምስራቅ አማራ ብቸኛ እንደሆነ የሚነገርለት እንዲሁም የቆዳና የአይን ሕክምና አገልግሎት ይሰጥ የነበረው የቦሩ ሜዳ አጠቃላይ ሆስፒታልም ሙሉ ለሙሉ መውደሙን ማየት ተችሏል። በተጨማሪም የወሎ ዩኒቨርሲቲና የደሴ ሪፈራል ሆስፒታል ቡድኑ ባደረሰው ጥቃት ከፍተኛ ጉዳት እንደደረሰባቸው የፎቶ ማስረጃዎች በማስደገፍ በሪፖርት ቀርቧል።
አፋር ክልል አካባቢ የሆነ ትላንትና የጎበኘ ነው ያየናቸው ወገኖቻችን እጅግ በጣም በጣም አስከፊ በሆነ ሁኔታ ላይ ናቸው ያሉትና ዛሬ ደግሞ የዚህ ደሴ መተን እዚህ ዩኒቨርሲቲውን እያየ ነው። ከኋላም እንደምታዩት ፈራርሷል። ምንም ነገር የለም።
አፋር ተፈናቃዮችን ያየንበት ሁኔታ በጣም ያሳዝናል። ውሃ ውስጥ ነው እየኖሩ ያሉት። የእነሱ ልብ የሚሰብርና የሚያሳዝን ነው። ትላልቅ ሴቶችን አይተናል። ህጻናት የታቀፉ እናቶችን አይተናል። ዝናብ እየዘነበ ነበር። መጠለያዎቹ በጣም ድንኳን፣ ጭቃ፣ ውሃ የሞላባቸው ናቸውና በጣም የሚያሳዝነው ነገር አይተናል።
በጉብኝቱ የተሳተፉ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በበኩላቸው የደረሱ ጉዳቶችን ተከትሎ የአቅማቸውን ያህል ድጋፍ ለማድረግ መዘጋጀታቸውንና ችግሩ በአጭር ጊዜና በረጅም ጊዜ ሊፈታ የሚችልበትን የአሰራር መንገድ ማመላከት ግን ከመንግስት የሚጠብቁት ስራ እንደሆነ ያነሳሉ።
ብዙ ነገር በዘመቻ ነው የሚሰራውና ኑሯችንም ዘመቻ ነው። ከዛ ከዘመቻ አስተሳሰብ ወጥተን ተቋማዊ አድርገን ዘላቂ መፍትሄ ያስፈልጋል። የተጎዱ ቤተሰቦችን እንደ ራሳችን ቤተሰብ ወስደን ዘላቂ የሆነ እርዳታ እገዛ ብናደርግና ያንን ማህበረሰብ የተጎዳውንና ረጂውን የሚገናኝበት platform ቢዘጋጅና በዛ መልኩ ቢደረግ መልካም ነው እና መንግስት ያንን አስተባብሮ ተቋማዊ ማድረግ አለበት።
ከ emotion ወጥተን ወደ ስራ ገብተን build ማድረግ እና ደግሞ በጣም ማሰምርበትን ይሄን ነገር ወደ ጥላቻና ወደ ዘረኝነት መግባት አያስፈልገንም። ይሄንን የተሰሩትም ሰዎችም ኢትዮጵያኖች ናቸው፣ ስህተት ውስጥ ያሉ ሰዎች ናቸው እና አብረን እንዴት ነው እቺ ነገር ወደፊትስ መኖር የሚችሉ ልጆቻችን የልጅ ልጆቻችንስ አብረን እንዴት ነው የምንኖረው? ይሄ ዩኒቨርሲቲ I'm sure የትግራይ ብዙ ልጆችንም የሚያስተምር ነው።
አክለውም ጥፋትንና ክፋትን ደጋግሞ መስበክ ለተጨማሪ ጉዳት ከማጋለጥ የዘለለ ፋይዳ የለውም ያሉ ሲሆን፣ የፈረሰውን በአዲስ መልክ ከቀደመው አሻሽሎና አሳድጎ ወደ ስራ ማስገባት እንዲሁም ወደ ኋላ ከማለት ይልቅ ወደፊት በማየት ችግሮችን ተባብሮ ማለፍ እንደሚገባ ጠቁመዋል።